ሰላም ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ እያልን በዛሬው በልዩ ፕሮግራማችን እንግዲህ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ከፍያለው ቱፋ ይባላል። ከእሳቸው ጋር በተለያዩ ርዕሰ ጉዳዮች ላይ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ በማለት እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁ።
እንግዲህ የምናነሳቸው በወቅታዊ ጉዳዮች ላይ የምናነሳቸው ጉዳዮች ይኖራሉ። በአሁኑ ሰዓት እንግዲህ ከፍተኛ የሆነ የሚዲያ ዘመቻዎች ይታያሉ በተቀናጀ መልኩ። ይህም እንግዲህ የአንድን ብሔር ወይም የአንድን ክልል አመራሮች የማጥቃት፣ ስም የማጠልሸት ነገሮች ይታያሉና እንደው ይህ እንግዲህ የሚዲያ ዘመቻ የፖለቲካ አጀንዳ ነውና በተቀናጀ መንገድ መሆኑ፣ የተለያዩ ስያሜዎችን ሰጥቶ የማጠልሸቱ ስራ እንደው ከምን ሀሳብ የመጣ ይመስልሃል?
እንግዲህ እንዲህ አይነት ነገር ያው የቆየም ነው፣ አሁን አዲስ አይደለም። ምናልባት አሁን አቅሙንና በድሮ በስውር ሲሰራ የነበረው ነው አሁን በግልጽ የመጣው። ይሄ ነገር እንግዲህ ምንድን ነው ምንጩ ብንል እኔ ካልበላው ጭሬ ልበትነው አይነት ነገርም ነው የሚሆነው። እንደዛ አይነት ነገር ነው። ግን በጣም የስልጣን ጥመኞችና ከኛ ውጭ ይቺን ሀገር ሊመራት ሊያስተዳድራት የሚገባው የለም፣ ለእኛ ነው ስልጣን የሚገባን፣ ክህነትም ብትል ስልጣንም ብትል ለእኛ ነው የሚገባን የሚሉ በጣም ጽንፍ የረገጠ ጥላቻ ለዚህ ህዝብ ያላቸው ሰዎች ሀሳብ ነው። ይሄ ደግሞ እንግዲህ ያንን ስልጣን ለመያዝ በምንም አይነት መንገድ ስም ማጥፋት ሊሆን ይችላል፣ የረቀቀ ግድያ ሊሆን ይችላል። የተለያዩ መንገዶችን መጠቀም ይቻላል። ብቻ ኦሮሞ የሰራው ወይም ደግሞ ይሄ የኦሮሞ ህዝብ ወይም የኦሮሞ አመራርን በለው ከውስጥም ከውጭ የሚሆን ከየትም ለዚች ሀገር ወርቅም ቢያነጥፍላት ለነሱ አይመቻቸውም። እነሱ ያልባበኩት እነሱ ያልጋገሩት ነገር ስለማይመቻቸው ይሄ ደግሞ ምን ይሆናል? የ ignorant ኦች አመለካከት ነው። ይሄ ጭፍን ጥላቻ ካለኝ እኔ ጤነኛ ነገር ስትነግረኝ ለመቀበል ፈቃደኛ አይደለሁም። በጎም ነገር አድርጌልህ ጭፍን ጥላቻ ስላለኝ ጥላቻ በጣም ስለሚያሳውር መልካም ነገርንም እንዳላይ ያደርገኛል። ስለዚህ እነዚህ ከጥላቻ የተነሳ መልካም ነገራችንን እንኳን ለማየት አይናቸው የታወረ ናቸው ማለት ነው። እና ከዚህ የተነሳ ነው እንግዲህ ያው መሰረቱ ጥላቻ ነው ብዬ ነው የማስበው። መልካም ነገር ቢኖረንም ላለመቀበል በሩን መቀበያቸውን ስለዘጉት እንደዛ ነው ብዬ ነው የማስበው።
በዚህ በአጀንዳቸው ውስጥ መልሶ መላልሶ ከሚያነሱ ጉዳዮች እንግዲህ በእያንዳንዱ ኦሮሞ የረገጠበትን ቦታ ሁሉ ተረኝነት የሚል ፍረጃን የማምጣት ነገሮች ይታያሉ። በተቋማት ሊሆን ይችላል፣ በንግዱ ውስጥ ሊሆን ይችላል። በተለያየ ቦታ እንግዲህ ተረኝነት በዝቷል፣ በተረኝነት ጊዜ እንደዚህ አይነት ነገር ተደረገ የሚሉት ነገሮች ይታያሉና እንደው ስናያቸው ተረኝነቱ የሚያስመስሉ በተቋማት ውስጥ እንግዲህ ብዙ ቦታ ልታይ ትችላለህ፣ ብዙ ተቋም ልትሄድ ትችላለህ እና ምንድን ነው እነዛ ተረኝነት የሚለውን ነገር ሊያመጣ የቻለው አለው ይሄ ተረኝነት?
ጤነኛ የተፈወሰ አይምሮ ካለን አንድ ወንበር ላይ አንድ ሰው 900 ዓመት መቀመጥም የለበትም። አንድ ሀገር አንድ ክልል ወይም አንድ ህዝብ ብቻ የሆነ ጊዜ መምራት አለበት ብዬም አላምንም። እግዚአብሔር ራሱ በተራ ነው የሚሰራው። እንግዲህ እኔ ያገለግላለሁም church ም እና በእንትና ዘንድሮ ከሰራ በዳዊት ዘመን ሰራ፣ ቀጥሎ በሰሎሞን ይሰራል፣ ቀጥሎ በእነ ኢሳይያስ እንደዛ ነው እየሰራ የመጣው እንጂ የሆነን ህዝብ ብቻ እንትን ብሎ በሆነ side ብቻ አይደለም የሚሄደው። ስለዚህ ይሄ ተረኝነት የሚለው ማሸማቀቂያም ነው። ግን አሁን ያለው ትውልድ ይሄን ይሰማሉ የሚለው ነገር ስናይ አይሰማም። ለምን? አንተ ያለህን ነገር ነው እየኖርክ ያለው፣ እያደረክ ያለው ያለህን ነው። በሀገሪቱ ውስጥ ያለህን ድርሻ ከዚህ በፊት አትሳተፍም ነበር። አሁን መሳተፍ ሲጀመር መብትን እኮ ነው በ percent ተሰልቶ፣ እሱም ገና አልመጣም፣ ትክክል አልመጣም። ገና በትንሹ እንኳን መብትን መጠቀም ሲጀምር ተረኝነት የሚለው ምንድን ነው? አንደኛ ማሸማቀቂያ ነው። አንተ boldly ወጥተህ ራስን ሆነ የራስን ነገር አገርህን በአግባቡ ለመምራትና ለሀገርህ ቁርጠኝነትን አሳይተህ እንዳሰራ እነሱ ብቻ ለዚች ሀገር እንደሚያስቡ ስለሚያስቡ አሁን የተሻለ activity ስታሳይ፣ እንቅስቃሴ ስታሳይ፣ የተለያየ አመራር ላይ ስትመጣ ያ ነገር በጣም እነሱን ሊያናድዳቸው ይችላል፣ ሊያስቆጣቸው ይችላል እንጂ ተረኝነት የሚያሳፍር ነገር አይደለም። ምንም ችግር የለውም እኮ። ዛሬ ተራ ላይ ያለ ሰውዬ ደግሞ ነገም እንደውም ባለፈው አንድ interview ስሰማ ነበርና የማርሻል ፊልድ ብርሃኑ ጁላ እንትን ተረኝነት ምናምን ይባላል የሚል ነገር ሲነሳለት ነበርና በቃ በጣም የሆነ ልክ እኔ Bible ያወራን የመሰለኝ ለኔ። ለምን ልክ ነው እኮ በቃ አሁን የእሱ ተራ ነው አይደለ? ቀጣይ ሌላ ተረኛ ይመጣል እኮ ይገዛል። አሁን ባለህበት ጊዜ በአንተ ጊዜ ግን ምንድን ነው የምትሰራው ነው ዋናው point እንጂ ተራውን ማንም የያዘው ማንም እየተሰራ ያለው ነገር ምንድን ነው?
ተረኝነቱን ተከትሎ ተወረናል፣ ተቋማት ተወሯሉ የሚሉ ነገሮችን ያነሳሉ።
ቆይ እንግዲህ በኢትዮጵያዊነት የሚያምኑ ሰዎች ናቸው። በተለይ ደግሞ እንደዚህ አይነት ንግግሮችን የሚያመጡ ሰዎች ተወረናል ምናምን። ሌላ ኃይል ነው እንደ የመጣው? ኢትዮጵያዊ አይደለም እንዴ? ይሄኛው ኃይል ይሄ አሁን ተረኛ የተባለው ኃይል ኢትዮጵያዊ ነው አይደል? ኢትዮጵያዊነትን ከሆነ የሚያስቀድሙት ኢትዮጵያዊ ወንድማቸው በተራው በጊዜው ሲያስተዳድር መመራት፣ መገዛት፣ መሰማማት፣ ማድመጥ እኮ ጤነኝነትም። ቅድም እንዳልኩ ጭፍን ጥላቻቸውን በተለያየ ታርጋና ስም በማጠልሸት ታርጋ በመለጠፍ አንተን ማሸማቀቅና ወደኋላ ማስቀረት፣ ይሄ የዚህ ሁሉ ምንጭ ምንድነው? ጭፍን ጥላቻቸው ነው። እንዳልኩ ቅድም ከአመራር ላይ ከኛ ውጪ፣ አስተዳደር ላይ ከኛ ውጪ፣ ተቋማት ላይ ከኛ ውጪ፣ ለዚች ሀገር ከኛ ውጪ ምናምን የሚል አመለካከት ስላላቸው ሌላው ድርሻ እንደሌለው፣ ሌላው ብሔር ብሔረሰብ ድርሻ እንደሌለው አድርገው ሲማሩ ሲጋቱት ስላደጉ ይሄን ነገር በጭራሽ የሌላውን ለመቀበል ፈቃደኛ አይደሉም። እና ጥላቻቸውን ምንድነው የሚያደርጉልህ? የሆነ ጊዜ አንተ የሆነ ቢሮ ስትገባ ተረኛ ይለዋል። ከዛ ተሸማቀ አንተም ትተዋለህ ማለት ነው። ጥለህ ወይ ሌላ ስራ ትጀምራለህ ማለት ነው። እንደውም አሜን አሜን እያለ መስራት ነው ያለበት ብዬ ነው ማስበው የኛ ትውልድ እንደዚህ አይነት ነገሮችን። ስለዚህ ተቋማትም ምንም ቢል ድርሻውን ገና እንደውም የኛ ህዝብ ይሄ የኦሮሞ ህዝብ አላገኘም ብዬ ነው የማስበው። በተለያየ ተቋማት ውስጥ ማለት ነው፣ የተለያየ ቦታ ላይ አላገኘም ህገ መንግስቱ በሚፈቅድለት ልክ ማለት ነው። ስለዚህ እንደውም ለዚህ ነገር ኦሮሞ መታገል አለበትም ብዬ አላስብም። አንዳንድ ጊዜ እንደውም የኛ ይሄ ይሉኝታ የሚባል ነገር በጣም ከባድ እርግማን ነው እኛ ላይ ያለው። እሱ በጣም መጥፋት አለበት። ተረኛ የሚበል ዘረኛ የሚበል whatever ሰርተህ በትክክል ሀገርና ትውልድን ጠቅመህ ማለፍ ነው ያለበት ብዬ ነው የማስበው። እና የእነሱን የማሸማቀቂያ ቃላት መስማት የለበትም እና አልሰራንም እንደውም ብዬ ነው የማስበው። ካለው ድርሻ በሀገሪቱ ውስጥ ካለው ሚና የተነሳ ከ resource የተነሳ ኦሮሚያ እንግዲህ ለኢትዮጵያ የጀርባ አጥንት ናት ብዬ ነው የማምነው እኔ። እንግዲህ ይሄን ሁሉ ነገር እንኳን እንዳለው ሰው አሁን ገና መብት የመጠየቅ እንትን ላይ እንትን እየተንደረደረ እያለ እንኳን ተረኛ ብሎ ለማሸማቀቅ እንደዚህ አይነት ነገሮችን እንትን የሚሉት ያው ህዝቡ መብቱን አውቆ እንዳይጠቀምም ማሸማቀቂያና ያው የጭፍን ጥላቻቸው መገለጫ ስለሆነ ይሄንን መስማት የለበትም ብዬ አስባለሁ። ትክክለኛ ነገር ሰርተህ ማለፍ ደግሞ መባረክም ነው፣ ጤነኝነትም ነው። ቀጣይ ለልጆችም ለዘርህም ለህዝብም የቤት ስራ አጥልም። ከዚህ በፊት ያለፉት መሪዎች እኮ የተዉት መጥፎ ነገር ነው አይደል? አሁን እኛን እንደዚህ እያደረገን ያለው። አሁን ያለው አመራር ደግሞ ለሚቀጥለው generation የምስጋና ምንጭ ነው መሆን ያለበት እንጂ የመጣያ ምክንያት መሆን ስለሌለበት።
በተረኝነት የሚበሉ በተለያየ መንገድ የሚበሉ እንግዲህ የኦሮሞን ሕዝብ የማሸማቀቅ መሪዎችን የማሸማቀቅ ነገሮች እንዳለ ሆኖ በተቃራኒው ስንመጣ ደግሞ ይህ ትውልድ እንግዲህ የኦሮሞ ሕዝብ ትላንት ታግሏል፣ ለውጡን አምጥቷል። ለውጡን ከመንከባከብ አንጻር ግን ክፍተቶች ይታያሉ። ዛሬም ብዙ ጥያቄዎች ሊኖሩ ይችላሉ። ብዙ ያልተመለሱ ጥያቄዎች ሊኖሩ ይችላሉ። ጥያቄዎች እንደ ጥያቄ ይዞ የመጡ ለውጦችን ግን የመንከባከብ ክፍተት አለና እንደው እዚህ ላይ ምንድነው መሰራት ያለበት?
እሱ ነገር በጣም የኔም የልቤ ጩኸት ነበረ። እውነቱን ለመናገር በጣም ነው። አንዳንድ ጊዜ በተለይ ለህዝብ ስትጨነቅ ላለው ነገርም ስታስብ እኔ normally የምንም እንትን ፖለቲካ እንትን አባልም አይደለሁም፣ ግን የህዝቤ አካል ነኝ። በዛ አምናለሁ። ማንኛውም ኦሮሞን ይጠቅማል የተባለ ስራ ላይ እሳተፋለሁ። ሴጣን ከሌለበት ብቻ የትም ማለት ነው። የትም ልጠራ እሰራለሁ። እንደዚህ አይነት ነገር አምናለሁ እና እንዲህ አይነት ነገሮች በጣም ልቤ ላይ በጣም ይከብዳሉ። አውጥተህ ያን ነገር ስትናገር በሀሳብ ከመሸናነፍ ይልቅ ደግሞ ያንተን ሀሳብ በስድብ የሚመልስልህ ይኖራል እና እኛም ጋር አሸማቃቂዎች አሉ። በነገራችን ላይ ይሄንንም መተው አለብን ብዬ ነው የማስበው። በጣም በንግግር በሀሳብ ብልጫ ማመን መቻል አለብን። ይሄን እያመን መሄድ አለብን እና ያለውን ነገር አሁን እኔ ብዙ ጊዜ እናገራለሁ። እውነቱን ለመናገር የተለያየ ቦታ እንደዚህ ራትም እንደዚህ ሬስቶራንትም የተለያየ ቦታ ስንጋበዝ ሰዎች ሲያወሩ ሰማለሁ። ጓደኞቼ ምናምን ከፍሎ ኦሮምኛ ዘፈን የሚያስከፍቱ ሰዎች ነበሩ። አሁን ግን መጥሪያ ሆኖላቸው ከተማ ውስጥ ይኸው እዚህም ከፍተናል ኑልን እየተባለ የኦሮምኛ ሙዚቃ እንኳን እኔ ማቃቸው የታሰሩ የተደበደቡ ልጆች አሉ እዚህ ከተማ ውስጥ። አሁን ግን ሙዚቃውን እንኳን የከተማው ማድመቂያ አድርገው ሰዎች የገቢ ምንጫቸው አድርገው ቢያንስ ኦሮሞ ኦሮሞ እንዲሸት ሆኗል። ይሄ ዝም ብሎ አይመጣም እኮ፣ ተወሰነ በቃ የሆነ ነገር ተከፍሎበታል። የሆነ ትውልድ ሞቶ ተሰውቶበታል። ትላንትና የደከምክበትን ነገር እየጣልክ ነገ ሌላ አዲስ ለውጥ ለመያዝ የምትሮጥ ከሆነ ከባድ ነው የሚሆነው። ማለትም አንዱንም ሳትይዘው ለፍቶ መና ነው የምትሆነው። ስለዚህ ብልጥ የእጁን እየበላ ያለቅሳል እንደሚባለው በእጃችን የያዝነውን ነገር መልካሙን ነገር ይዘን ሌላውን ደግሞ ትግል ይታገላለን። አንድ መጽሐፍ ሳነብ እኔ ነህሚያ የሚባል ሰው አለና ቅጥር ይሰራል። ኢየሩሳሌም የሚባል ቅጥር ሲሰሩ ጠላት አለ ከውጪ። ያን ጠላት ሊዋጉ ቅጥር እየሰሩ ነው፣ እንዳይሰሩ ነው የሚዋጓቸው። እና ነህሚያ ምን አደረጉ? በአንድ እጃቸው ሰይፍ ይይዛሉ፣ በአንድ እጃቸው ግን እንትን ይሰራሉ፣ ቅጥሩን ይሰሩ ነበር። That means ምንድን ነው? አንድ እጅ ሲታገል አንድ እጅ ለውጥን፣ አንድ እጅ ልማትን፣ አንድ እጅ ደግሞ በትክክል አላማ ላይ መሆን አለበት ማለት ነው። ይሄን ጥለህ ይሄኛውን ብቻ መያዝ የለብም። Balance አድርጎ ሰው ጥያቄውን ያለውን እንትን ችግር በማቅረብ እየተፈታ ይሄዳል። አንድ ሁለተኛ ለስንት ዓመት ሙሉ የምንናፍቀው እንግዲህ መቼም እኔ ባላቅም ኖሬ ያደግኩት እኔ church ውስጥ ነው፣ ኦርቶዶክስ ቤተክርስቲያን። ከዛ ወደ ፕሮቴስታንት መጣው። ለ150 ምናምን ዓመት መሰለኝ እንግዲህ ኢሬቻ እዚህ ከተማ ላይ አይከበርም ተብሎ የተከለከለው። ቆም ብሎ የማያስተውል ኦሮሞ ለእኔ በጣም ጥያቄ ውስጥ ነው። ሌላ ዓላማ ነው እና እንደዚህ መሆን የለብንም። ከፈለገ አንተም ብጠላህ እኔ አንተ ጋር ያለን መልካም ነገር ልቀበል ይገባል። ለምሳሌ እኔ ማልቀበላቸው ውስጤ ጥሩ feeling የማይሰማኝ ሰዎች ሊኖሩ ይችላሉ። የሚሰሩት ጤነኛ ነገር ግን ልቃወም አትችልም። እንዴት ከእውነት ጋር ትጋፈጣለም? ጥፋታቸው፣ ስህተታቸው፣ ችግራቸው እንዳለ ነው። እሱን ጊዜ የሚፈታው ጉዳይ ነው። ግን ጤነኛ ነገር ደግሞ ሰው ሲያቀርብል ያን ጤነኛ ነገር እየተቀበልክ መሄድን መማር አለብህ ነው ብዬ ነው የማስበው። እና የኛ እንትን እኔ ብዙ ጊዜ ምን አስባለሁ፣ የኛ ፖለቲካ ልክ የሆነን ሰው ታግለን ምን ብለን ምን ብለን የሆነ ወንበር ላይ ካረግነው በኋላ ብዙ ጊዜ እኛ ስልጣን አልነበረንም ብሎ በሚል አስተሳሰብ የተጠመቁ ሰዎች የሆነ ወንበር ላይ ያለ ሰው ኦሮሞ አይመስለውም። የሆነ ቋንቋም ካወራ ኦሮሞ አይመስለውም። ኦሮሞማ ቋንቋም አይደለም ምንም አይደለም፣ ማንነት ነው። ይሄን በጣም ማስመር አለብን እና የሆነን ሰው እንትን ብለን ከወጣ በኋላ ኦሮሞ አይደለም የሚለውን ነገር እንደዚህ አይነት ነገሮችን በጣም መተው አለብን እና የተሻለ ነገርን ለማምጣት ማንም ይሁን እኮ ሌላም እኮ ሆኖ እኮ ኦሮሞ ያለውን አቅም ተጠቅሞ እኮ ለራሱ ማሰራት ይችላል። እዚህ ወንበር ላይ ተቀምጦ ካለው አቅም የተነሳ ማለት ነው፣ አንድ ብንሆን። ስለዚህ እንደዚህ አይነት ነገሮችን እንደዚህ ታርጋ የመለጠፍ እንደዚህ አይነት ነገሮችን እኛ በጣም መቀነስ አለብን። መሪዎችን እንደ መሪ እኔ ብዙ ጊዜ ለሀገር መሪዎችም የተለያዩ ነገሮች መልእክትን አስተላልፋለሁ፣ ግን ከፍቅር ጋር ነው የማስተላልፈው። እውነቱን ለመናገር ከጭፍን ጥላቻ አይደለም። እኔ ከውጪም ኃይል አስተላልፋለሁ። ሚዲያ ላይ የሚሰማ ይሰማል፣ ውስጥም ኃይል መንግስትም አካል ካለ እኔ ሀሳቤን ነው ማቀርብላት። ሳቀርብ ግን በስድብ አይደለም፣ በነቀፌታም አይደለም። ያ ሰውዬ እኔ ያልተስማማኝን ነገር ሳቀርብለት እኮ የሚስማማኝ ሌላ ጥሩ ነገር ደግሞ ብዙ የሰራው ነገር አለ። ያንን ነገርም ሳልጨፈልቅ ሀሳብህን በሀሳብ ለማሸነፍ መሄድ አለብህ ብዬ ነው የማስበውና በጣም የእኛ ነገር እጃችን ላይ ይቀልብናል፣ ያንስብናል። ከዛ በላይ ግን እኛ እርስ በርስ ከመተዋወቃችን በላይ ጠላት በደንብ ስላወቀ ነው ስም ማጥፋት ዘመቻውን፣ ተረኛ ነው ማለቱን ሁሉም ነገር በደንብ የሚሰራው በደንብ ስለገባው ነው ማለት ነው። ስለዚህ እኛም ልንነቃ ይገባል ብዬ ነው የማስበው። ነቅተን መያያዝ አለብን ብዬ ነው የማስበው።
ምናልባት እንግዲህ ቅድም ያነሳቸው ነገሮች አሉ። የያዝነውን ነገር እንደቀለለብን አርጎ የማየት ነገር አለና መሪዎችን ያለመደገፍ፣ ጀግኖቻችንን ያለማወደስ፣ የታሪክ ጸሐፊያንም ቢሆኑ በፊልሙም ቢሆኑ በምኑም ቢሆኑ ስለ መሪዎቻችን ሲነገር አናይም። ከዚህ የተነሳ ደግሞ የታሪክ ቅሚያ የሚመጣበት ጊዜ አለና እንደው እዚህ ላይ ምን ትላለህ?
ያው እንግዲህ ይሄ ምንድነው፣ አንተ የራስን ነገር አንተ ካቀለልከው አንደኛ ሌላው ሊያከብርልህ አይችልም። የከበረውን ነገር አንተ ካዋረድከው ሌላው ወስዶ የራሱ አድርጎ ይከብርበታል።
ስለዚህ አንደኛ መቼም እንደ ኦሮሞ ባህልም አለ፣ ሃይማኖትም አለ። መከባበርን፣ እውቅና መሰጣጠት ከሃይማኖት angle ም ከዚህ ዓለም አሰራርም ጋር ጤነኝነት ነው ብዬ ነው የማስበው። እውቅና አለመሰጣጠት ደግሞ በጣም በሽታ ነው ብዬ ነው የማስበው። በጣም በሽታ ነው፣ ያጠቃል፣ ይገላል አንተን። አንዳንድ ጊዜ ለምንድን ነው የማይሳካልን ብዬ እኔ ጥያቄ እጠይቃለሁ። አሁን ስመጣ ራሱ እያሰብኩ ነበር። ለምንድን ነው ማለት ካለን አቅም የተነሳ እንደው የት መድረስ ሲኖርብን አሁንም መብት ትጠይቃለህ፣ አሁንም የሆነ ነገር ላይ ታለቃቅሳለህ፣ የሆነ ነገር ለምታደርገው ግን ለምንድን ነው ይሄ እንዳይሆን ያደረገው ሲባል የኛ እውቅና አለመሰጣጠት ነው። ይኸውልህ እነዚህ አካላቶች እነዚህ ሰውነትን ተገጣጥመው ነው የሚሰራው አይደለም? አይምሮህ እንድትራመድ ሲያዝ እግር ይራመዳል አይደል? ህሊና ይሄ አይምሮህ ሲያዝህ እግር ካልተራመደ መሄድ ትችላለህ? እግር ሽባ ከሆነ ወይም የሆነ ነገር በቃ ማድረግ አትችልም ማለት ነው። ልክ እንደዛው እኛ እንደ አንድ አካል ነን፣ ብዙ ብልቶች ነን። አንተ እንድራመድ ስትነግረኝ የምራመድበት ምክንያት ስለገባኝ ብድግ ብዬ መራመድ መቻል አለብኝ። አንተ መራመድ እንዳለ እየነገርከኝ ግን እኔ ቁጭ ካልኩ የትም አንደርስም ማለት ነው። አንተን መስማት ከቻልኩስ እኔ እራመዳለሁ፣ መድረስ ያለብን ቦታ እንደርሳለን ማለት ነው አብረን ተያይዘን። ስለዚህ ይሁን ስኬታችን እንኳን የሚዘገየውም ትግላችን የ40 ቀኑ መንገድ 40 ዓመት የሚሆንብን ጥያቄዎቻችን የማይመለሱበት ምክንያት ምንድን ነው ሲባል አለመደማመጣችንና አለመከባበራችን ነው። አንዳንድ ጊዜ በጣም ይገርመኛል። ብዙ ጊዜ የእኛን ጀግኖች ቅድም እንዳልከው የታሪክ ቅሚያ ላይ የእኛን ታሪክ ወስደው ሰዎች የራሳቸው አድርገው ሲኖሩ በተለይ አሁን በተለያየ ነገር በ culture ልብስም ስታየው ምናምን ምናምን ብዙ ነገር ታገኛለህና ለምንድን ነው ይሄ የሆነው ሲባል እኛ ነን ያቀለልነው የእኛን ነገር። ስለዚህ ይሄ ላይ በጣም ትኩረት ሰጥተን ጤነኝነት እንደሆነ ሰውን ማክበር፣ ሰውን መስማት፣ ሰውን መቀበል የትልቆች መገለጫ ነው። በነገራችን ላይ በስድብ ለውጥ አይመጣም፣ በመሰዳደብ ለውጥ አይመጣም፣ ignore በመደራረግ ለውጥ አይመጣም። ያንተ ሀሳብ ካሸነፈኝ አሜን ብዬ እቀበላለሁ፣ ድናለሁ። ከጥፋት ነው ምንድን ነው እኮ ያንተ ሀሳብ አሸነፈኝ ማለት እኔ የበታች ሆንኩ ማለት አይደለም፣ ወደ አንተ አደግኩ ማለት ነው። ያንተን ለውጥ ስቀበል፣ ያንተን የተሻለ ሀሳብ ስቀበል ከውድቀት እየተነሳው ነው ያለሁት። ስለዚህ በሀሳብ አምነን አሳማኝ ነገሮች የምናየው ነገር ላይ ምንም ሳናመቻመች መስራት እናንተ ማለት አለብን። እኔ አሁን ስመጣ መንገዶችን ምናምን ሳይ ነበር፣ እንዴ ከትላንት ወዲያ መንገድ አልተሰራም ነበር፣ የለም ነበር፣ መብራት ነው አደባባይ ነበር፣ አደባባይ ፈርሶ አስፓልት ሆኖ ምናምን መብራት ሆኖ ገጠመኝና crowded ኡን አለፍኩት ቶሎ ደስ አለኝ። ይሄን አለማድነቅ አትችልም። ገባህ አይደለ? ጭፍን ጥላቻ ሲኖረኝ ግን ያንንም ጸጥ እላለሁ። እኔ እንደውም እዚህ ከተማ ዞር ብዬ documentary ነገሮች በራሴ ሚዲያ ላይ ልሰራ አስባለሁ። ለምን ዝም ብሎ አልመጣም ይሄ ነገር። እኔም ማንም ፈርሞ ያስጀመረኝ የለም ለኦሮሞ ሕዝብ እንድታገል እኮ አይደለ የገባኝ እኔ ያለ መስራት ነው እንትን ያልኩት። ስለዚህ እንደዚህ አይነት ነገሮችን ብንደጋገፍ ግን ትልቅ ነገር ላይ እንመጣለን ማለት ነው። እና ያለመቀባበል በሽታ አንድ እርምጃ ወደፊት ሶስት እርምጃ ወደ ኋላ ነው የሚያደርገው እኛን ትግል።
ምናልባት ያለመቀባበል ስትል በአንድ ጊዜ ሁለት ስም የመስጠት ነገር፣ ለምሳሌ ያህል ከጠቅላይ ሚኒስትር ዶክተር አብይ እንጀምር። የጽንፈኛው ወይም ደግሞ አህዳዊው ኃይል ሸኔ ነው ብሎ የመፈረጅ ነገር አለ። በቃ እሳቸው ሸኔ ናቸው ብሎ የመፈረጅ፣ የኦሮሞው ደግሞ በኦሮሞ ነው የምታገለው የሚለው የኦሮሞ ጽንፈኛው ደግሞ አህዳዊ ነው ብሎ የመፈረጅ ነገር አለ እና ምን ምን ሲፈለግ ነው እንደዚህ የሚደረገው? እስቲ።
እኔ አንዳንድ ጊዜ ጠላት እንደዚህ focus አድርጎ እኛን ከፋፍሎ ሊሰራ በተነሳበት ጊዜ ላይ እኛ ለምን አንድ መሆን እንዳቃተን አዚም ነው ይሄ። እና በግሌ ጸልያለሁ፣ በዚህ መጸለይ ስለማይቻል ማለት ነው። እውነቴን ነው የምነግርህ፣ እንዴት አይገባንም እላለሁ ነው። እንዴት እኔ አሁን ለምሳሌ የማላወራቸው ብዙ ነገሮች ግን የሆነ የመንፈስ አንድነት ትስስር እንዳለ የሚገቡኝ አካሄዶች ይኖራሉ። እውነቱን ለመናገር ያው የተለያዩ ችግሮች አሉ። ችግሮቹን እኛው ብንፈታቸው እንደ ቤተሰብ ብንፈታቸው ጥሩ ነው ብዬ አስባለሁ። እኔ በግሌ የራሴ መልእክት አለ፣ የራሴ ሸክም አለኝ። እሱን በራሴ መንገድ ሄድበታለሁ። ግን ምን አጎደሉብን ማለት በተለይ አሁን የፕሬዚዳንት ሽመልስን አንዳንድ ነገሮች ሲሰድቡ ምን ሲሉ አያለሁ እና የእሱን የፖለቲካ ንግግሮችን ምናምን እሰማለሁ።
ምንድን ነው ጥፋቱ? እነዚህ ሰዎች እኮ ወደዚህ ለውጥ ለመምጣት ይሄን ያህል እንትን ለማለት ድሮ ወጣቱ መንገድ ሲዘጋ እኮ እነሱም ሌሊት ወጥተው ሲዘጉ ነበር። በታሪክም ቢሆን እንሰማለን። ከዚህ በላይ ምንድን ነው? አንተ ማን ነው አንተ እዚህ ቢሮ ውስጥ ቁጭ ብለህ አሁን እንደውም አንዳንድ ነገር ይሄ መንግስት ስለሆነ ያለፉ ነገሮች አይፈቀዱም ትላለህ አይደል? እዚህ ሆኖ ያለፈ ነገር ሰርቶ እኮ ነው አይደል እዚህ የደረሱ። Thank you ብለን ለምን ማለፍ አንችልም? 1000 ዓመት ታገልልኝ ብለህ አላስፈረምከውም አይደለም? ካላስፈረምከው ፈርመህ ያላስጀመርከውን ሰው በገዛ ፈቃዱ ኦሮሞ ነኝ እኔ፣ ለኦሮሞ ሕዝብና ማንነቴ ነው፣ ይሄ የህልውና ጉዳይ ነው። ኦሮሞ ስናገር የሆነ ኦሮሞን ሕዝብ እየጠቀምኩ ያለው ምናምን ይመስለኝ አንዳንድ ጊዜ፣ እንደዛ አይደለም። የእኔ የመኖርና ያለመኖር ጉዳይ ነው። ስለ ራሴ ነው እያወራሁ ያለው፣ ስለ ኦሮሞ እያወራሁ በማወራበት ሰዓት። ስለዚህ ፈርመህ አይደለም፣ ሰውየው በቃ ፈቅዶና ወዶ ነው የታገለው። ወዶ ፈቅዶ ታገለ። የሆነ ጊዜ ደግሞ በሀሳብ ብልጫ ተሸንፎ or በቃኝ ብሎ ደግሞ የሆነ ሀሳብን አካሄድ መንገድ ሲቀይር ልንወርድበት ልዘምትበት አይገባም ከሌላ ጠላት ጋር። ሌላው ጠላት እኮ ሰውየው እኮ የሆነ ፓርቲ ውስጥ ስላለ አይደለም የጠመደው፣ ኦሮሞ ስለሆነ ነው። በነገራችን ላይ ኦሮሞ ስለሆነ ነው። ስለዚህ በፓርቲ የምንተያይበት በሳጥን የምንተያይበት ጊዜ ማብቃት አለበት ባይ ነኝ እኔ። የትም ቦታ ላይ ሆነን የትም ቦታ ጋር ሆነን ህዝባችን የሚጠቅም ነገር መስራት ላይ ትኩረት ማድረግ መቻል አለብን። ይሄ በጣም በጣም ጠቃሚ ነገር ነው። ልክ ዳዊት እና ሳውል የሚባሉ ሰውዬ ነበሩና አባቱ ቤት ሆኖ እንትና ዮናታን የሚባል ልጅ አባቱ ቤት ሆኖ ዳዊትን ይረዳው ነበር። Matter የሚያደርገው የዮናታን የሚባለው ሰውዬ በመጽሐፍ ቅዱስ ሳነብ ነው። ዮናታን የሚባለው ሰውዬ አባቱ ቤት መኖሩ አይደለም ዳዊትን ምንም ጥያቄ አልፈጠረበትም። አባቱ ቤት መኖሩ ዋናው ከዳዊት ልብ ጋር መጋጠሙ ነበር። ስለዚህ የልብ መጋጠም ሊኖረን ይገባል ብዬ ነው የማስበው። የገባንን መቀባት መርዳት ማለት ነው። የሆነ ነገር ካልገባን፣ ካርታው ካልገባን ዝም፣ የገባንን እየሰራን ያልገባንን ደግሞ በጭፍኑ ከምንሳደብ የሆነ የበሉ እንደዚህ ነፍጠኛ የበሉ አዳኝ ነው የሆነ ቲክቶክ ላይ የጮኸልን ብቻ የእኛ ታጋይ ብለን የምናስበው፣ ዩቲዩብ ላይ ስለ ጮህኩ ብቻ የኦሮሞ ታጋይ ነኝ ብዬ የማስበው፣ ተግባራዊ ደግሞ መሬት ላይም የተቸገሩ የሚረዱ፣ የታሰሩ የሚያስፈቱ፣ እኛ እንኳን አንዳንዴ እንዳንሞት በነፍስ የሚደርሱልን እንዴ በጣም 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 ብዙ ሰዎች አሉ። ይሄን እንኳን ማስተዋል መቻል አለብን ማለት ነው። የግድ ሚዲያ ላይ ወጥቶ የበሉን የሰደበ ብቻ የኦሮሞ ጀግና የሚባልበት ወይም ታጋይ መባል የለበትም። ልማቱንም የሰራው ታጋይ ነው። ከድህነት ከችግር በላይ የሚገለን አለ እኛን የሚያጠፋን። ይሄንንም የሚሰራውንም የኛ ጀግና ነው። ልማት ላይ መንገድ የሚያሰራ፣ ትምህርት ቤት የሚያሰራልንንም ማድነቅ መማር አለብን። የግድ የሆነ ብቻ ልማት፣ እድገት፣ ለውጥ ሁሉ አቀፍ ነው መሆን ያለበት። ሁሉም ጀግና ማለት የሚታኮስልህ ብቻ አይደለም። ጀግና ሰርቶ ዳቦ እንድትበላ የሚያደርግም ጀግና ነው። እንድትማር ትምህርት ቤት የሚያመቻችልህም ጀግና ነው። ስለዚህ እነዚህ አይነት ነገሮችን በጣም በሰፊው ማየት አለብን። በጣም መጥበብ የለብንም ብዬ ነው የማስበው። እና ሌሎቹ ኦነግ ነው ሸኔ ነው ይላል። ማንም ቢመጣ እነሱ መልአክ ቢመጣ ኦሮሞ ከሆነ ሸኔ ነው ከማለት ስለማይመለሱ ማሸማቀቂያቸውን መተው ላይ ያለብን እኛ። ግን እርስ በርሳችን እንከባበር። ብልቶች ነን፣ አካል ነን። አፍንጫ ሲመታ ዓይን ያለቅሳል ይባል የለ። ስለዚህ ያንተ ህመም ህመሜ ሊሆን የትም ቦታ እንሆን የዮናታንና የዳዊት የልብ መናበብ እንዳለ እዛ መጽሐፍ ላይ ቅድም እንደነገርኩት ልባችን ሊናበብ ይገባል ማለት ነው። የወንድም ምጥ ምጥ፣ ሸክሙ ሸክም ሊሆን ይገባል። ይሄን በጣም እናስተውል። ያኔ እግዚአብሔርም ይረዳናል። እውነቴን ነው የምነግርህ። ልብህ ጋር ግን ምንም እኔ ለአንተ sense ከሌለኝ፣ ያንተ ሸክም ሸክሜ ካልሆነ የ40 ቀኑ መንገድ እስራኤል 40 ዓመት እንደሄደ እኛም ያው ነው የሚሄድ። 2000 ዓመትም ሊፈጅብህ ይችላል ጥያቄ ሳይመለስ። ስለዚህ በጣም የልብ አንድነት ያስፈልጋል ብዬ ማሰብ።
ጠቅለል ስናደርግ እንግዲህ አንድነት ያስፈልጋል። አንድነት ሲኖር ደግሞ ቀዳዳዎቻችንን ለማንም አሳልፈን አንሰጥም፣ የእኛን ገመናም ለማንም አሳልፈን አንሰጥም የሚል ነው።
አዎ።
እዛ ላይ ነው እንግዲህ በደንብ መጠናከር ያለብን።
በጣም።
አመሰግናለሁ። ተመልካቾቻችን፣ የዛሬ ውይይታችን ይህን ይመስል ነበር። በቀጣይ ፕሮግራም እስከምንገናኝ ከወዲሁ እኔ የተሰናበትኳችሁ የ OBN Horn of Africa ፕሮግራሞቻችን ግን የሚቀጥሉ ይሆናል።